የኢንዱስትሪ ሚኒስቴር የ2014 በጀት እቅድ አፈጻጸምና የ2015 በጀት ዓመት መነሻ እቅድ ላይ ያተኮረ ምክክር በድሬዳዋ ከተማ ከባለድርሻ አካላት ጋር አካሂዷል። በምክክር መድረኩ ላይ ከክልሎችና ከከተማ አስተዳደር ኢንዱስትሪ ቢሮዎች እንዲሁም ከተጠሪ ተቋማት የተውጣጡ ባለድርሻ አካላት ተሳታፊ ሆነዋል። በመድረኩ ላይ ንግግር ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል 2014 ዓ.ም በርካታ ፈተናዎች ያሳለፍንበት ዓመት ቢሆንም ከመጀመሪያው ሩብ ዓመት ጀምሮ እስካሁን ድረስ የአምራች ኢንዱስትሪው ዘርፍ ተቀናጅቶ በመስራቱ ውጤት መጥቷል ብለዋል።
ከመጀመሪያው ሩብ ዓመት ጀምሮ አሁን እስካለንበት ድረስ ከክልሎች ጋር እየተገናኘን የኢንዱስትሪን እቅድ በተዋረድ ተቋማት የሚሰሩትን በማቀድ፣ በጋራ በመገምገም፣ በመደጋገፍ፣ በመከታተል ብዙ ሂደቶችን ሄደናል። አዳዲስ ነገሮችንም ጀምረናል። በዚህ ያመጣናቸው ውጤቶች አሉ።
የኢንዱስትሪ ሚኒስቴር በ2014 ዓ.ም ከአምራች ኢንዱስትሪው 500 ሚሊዮን ዶላር እንዳገኘ የገለጹት የኢንዱስትሪ ሚኒስቴር ስትራቴጂ ጉዳዮች ስራ አስፈጻሚ መንግስቱ ሩፍ በ2015 በጀት ዓመት ኢንቨስትመንትን ለመሳብና ምርታማነትን ለማሳደግ ትኩረት ተሰጥቶ እንደሚሰራ ተናግሯል።
አንዱ ኤክስፖርትም ላይ ትኩረት አድርገን እንቀጥላለን። ሁለተኛ ገቢ ምርት መተካት፣ አዳዲስ ኢንቨስትመንት መሳብ፣ ምርትና ምርታማነት ማሻሻል እና ግብአት አቅርቦት ማቅረብ በሚል በተሻለ ሁኔታ ለመስራት አትኩረን እየሰራ ነው። ኢትዮጵያ ታምርት ንቅናቄም ይቀጥላል።
በመድረኩ ከተለያዩ ክልሎች የተሳተፉ ባለድርሻ አካላት በ2015 በጀት ዓመት ኢንቨስትመንትን ለመሳብና የስራ ዕድልን ለመፍጠር ትኩረት ሰጥተን እንሰራለን ብለዋል።
2015 ላይ ደግሞ የተሻለ ለመስራት አቅደን ያለ ነው። በተለይ በአዳዲስ ኢንቨስትመንቶችና ወደ ስራ በማስገባት ነባር ኢንቨስትመንቶችን፣ ኢንዱስትሪዎችን በተለይ ደግሞ በተለያዩ ምክንያት ስራ ያቆሙትን ወደ ስራ በማስገባት ተጨማሪ አቅም ለመፍጠር ተዘጋጅተናል።
2015 በዋናነት ክልሉ በዚህ ዘርፍ ከፍተኛ የስራ እድል የሚፈጠርበትና ከፍተኛ የውጭ ምንዛሬ የሚገኝበት እንዲሆን ትኩረት ሰጥተን ለመስራት እቅድ ተዘጋጅቷል።
በ2015 በጀት ዓመት ኢንቨስትመንትን ለመሳብ ትኩረት ተሰጥቶ እንደሚሰራ በመድረኩ ተመላክቷል።